በቀጠሯችን መሰረት ስንገናኝ ከትላንት ወዲያ የብሔር ብሔረሰብ ቀን ስለተከበረ በዚህ ዙሪያ ደግሞ ምን ይዞብን መጣ ያላችሁ ይሆናል። ገምታችሁ ከሆነ ግምታችሁን ላለማሳፈር በተለያዩ የሀገራችን ቦታዎች የሚገኙትን ምግቦች ጥቂቶቹን ባለችን ትንሽ ሰዓት ጥቂቶቹን ለማንሳት እንሞክር። ያው እንደተለመደው ቀለል ካለ ጥያቄ አይደለም የምንጀምረው። በለስ ምንድን ነው ብዬ ልጠይቅና ተጠያቂዎቹ ድፍረት ሲሰማቸው ከበድ ወደሚሉ ጥያቄዎች እናልፋለን። መልካም ቆይታ።
በለስ ነው ጸበለስ?
በለስ በለስ
ለኛ ለቺክ ነው የምንጠቀመው በለስ።
ምንድን ነው በለስ?
I think በለስ ማለት ጥቅም በለስ የሚበላ ነው።
በለስ okay። በለስ የሆነ ምንድን ነው ከቁልቋል ላይ የሚገኝ ፍሬ በለስ ይባላል። ቁልቋል ላይ የሚገኝ የሚጣፍጠው ማለት ነው። ጸበለስ ከሆነ ደግሞ እሱ ሌላ ነው።
ዮሐን አዳምን ያስበላችሁ።
በለስ እኔ የማውቀው አንደኛ ከሚበላው ነው እና የሆነ በረሃ አካባቢ የሚበቅለው አለ አይደል?
የት በረሃ?
የተለያዩ በረሃዎች ላይ የሚበቅል ማለት ነው።
ሰሃራ በረሃም ያጠቃላል።
ሁሉንም በረሃ ያጠቃልላል እና እሱ ላይ የሚበቅል የሆነ የሚበላ አይነት ነገር አለ በለስ የሚባል። ሌላ ደግሞ በለስ የሆነ በልምድ የሆነ በለስ ቀን ነው ምናምን ነገር ይባላል። ያው sure አይደለሁም እሱን ግን የማውቀው ይሄንን ነው።
እድልም ሊሆን ይችላል ማለት ነው።
እድል ማለት
በለስ የሚበላ ፍሬ ነው።
እሺ፣ የት አካባቢ ነው የሚገኘው?
የሚበላ ፍሬ ነው። ወደ ሰሜን አካባቢ ወደ ቆላ ምናምን አካባቢዎች ነው የሚገኘው።
እንደው ሰሜን የት አካባቢ?
ወደ ትግራይ እዛ አካባቢ ያለ ነው ይመስለኝ በለስ።
በለስ ማለት እኔ እንደማስበው ከሆነ የሚበላ ነው። ብዙ ጊዜ ትግራይ አካባቢ የሚገኝ።
በለስ ማለት በእኛ አካባቢ ቁልቋል ወይም ደግሞ በኦሮምኛው አበሹቂ ይባላል።
የት ነው የሚገኘው በአብዛኛው?
በሆነ አሁን ሲታወቅ በእንትን አካባቢ ላይ ያው ትግራይ አካባቢ ላይ ነው አብዛኛው። ግን ያው እዛ አካባቢ ይገኝ እንጂ የተለያዩ ቦታዎችም አለ። ያደኩበት አካባቢ ነበር።
Fruit ነው። በትግራይ ክልል የሚገኝ ወቅታዊ የሆነ ነገር ልክ እንደ ብርቱካን፣ ሙዝ ወቅታዊ ሆኖ የሚመጣ ነው። አሁን ወቅቱ አይደለም። አሁን አልፏል።
መቼ ነው ወቅቱ?
ወቅቱ መስከረም አካባቢ በብዛት።
ምን አይነት ፍሬ ነው?
ቢጫ ነገር ነው። አረንጓዴም ይሆናል። እሾክ አለው፣ ከባድ እሾክ አለው።
እንዴት ነው የሚበላው? ተቀቅሎ ነው? ተልጦ?
No፣ በቃ እሾኩን ታወጣውና ለሁለት ከፍለውና ትበላዋለህ። እሾኩ በጣም ከባድ ነው፣ መርዝ ነው። እንደ ንብ እንደነደፈ ያማል።
በለስ የሚባል ነገር አለ ኢትዮጵያ ውስጥ ታውቂያለሽ? ምንድን ነው?
በለስ ነው።
እኮ በለስ ምንድን ነው?
ማለት አልገባኝም።
ካሳቫ ስለሚባል ነገር ሰምታችኋል? ካሳቫ ከስራ ስር የሚመደብ የምግብ አይነት ነው። በኢትዮጵያ ውስጥ የተለያዩ ቦታዎች በተለይም ደግሞ ደቡብ አካባቢ ጋሞ ጎፋ፣ ሲዳማ፣ ወላይታ፣ አማሮ ልዩ ወረዳ ብቻ ምን አለፋችሁ ደቡብ ውስጥ በጣም የሚታወቅ የምግብ አይነት ነው። አንዳንዴ እንደ ድንች ተቀቅሎ ሊበላ ይችላል። አንዳንዴ ደግሞ ተፈጭቶ ከደረቀ በኋላ ከጤፍ ጋር ወይንም ከተለያዩ እህሎች ጋር ተቀላቅሎ ይጋገርና ይበላል። ግን ኢትዮጵያ ውስጥ ብቻ የሚገኝ ምግብ አይደለም። በዓለም አቀፍ ደረጃ ኢንዶኔዥያ፣ በአፍሪካ ደግሞ ናይጄሪያ ካሳቫን በማምረት ይታወቃሉ። ከፍተኛ ድርቅን የመቋቋም አቅምም አለው ይባላል። እንደውም በዚህ ምክንያት ነው ወደ አፍሪካ እንዲገባ የተደረገው የሚሉ መረጃዎች አሉ። ካሳቫ።
ካሳቫ ማለት የሆነ የአትክልት ስም ነው።
የአትክልት።
ካሳቫ የሀገር ስም ነው።
የት አካባቢ ያለ ሀገር?
ካሳቫ አፍሪካ ውስጥ ነው።
አፍሪካ ውስጥ የት? ምስራቅ አፍሪካ፣ ምዕራብ አፍሪካ?
ምዕራብ ውስጥ ይመስለኛል።
ምዕራብ እነ ሴኔጋል እነ ካሜሮን ጋር ካሳቫ ደግሞ አለ።
ካሳቫ ነው ወይ ሳታቫው?
አካፋ።
ሳታቫው አካፋ ነው የማውቀው። I think ሳታቫውን አላውቀውም።
ሳታቮ አውቀዋለሁ።
ሳታቮ።
ሳታቮ የቴሌቪዥን ኦሮሚያ ቴሌቪዥን። እሺ ምንድን ካዛቫ ካሳቫ የሀገር ስም ነው የሰፈር ስም ነው?
ካሳቫ።
እኔ ካሳቫ word ኡ አዲስ ነው፣ ግን ካሳ ከሚለው ነገር የመጣ ከሆነ ምናልባት
እሱ ባለው ይያዝ አላውቀውም።
የሆነ ባህላዊ ነገር ምናምን ነገር።
ባህላዊ፣ ባህላዊ ምን? ልክ ነህ፣ ባህላዊ ነው። ባህላዊ ምን?
ካሳፋ ባህላዊ ጭፈራ ሳይሆን እንደዛ።
ጭፈራ ካሳቫ የሚባል የት አካባቢ ነው የሚዘወተረው ጭፈራው?
ካሳፋ።
ካሳባ ኦሮሞ አካባቢ
ኦሮሚያ አካባቢ እንዴት ነው ታሳየኛለህ ጭፈራውን?
Word ኡን ራሱ ዛሬ ነው የሰማው፣ ሰምቼው አላውቅም።
ካሳባ የሚባል የሆነ እንደዚህ ፍሬ ይሁን የሆነ ነገር ብቻ ቃል የስሙ አዲስ አልሆነብኝም።
እሺ።
ካሳባ ነው ብቻ ካሳባም ላይሆን ይችላል። ካሳባ የሚባል ነገር ግን የሆነ ብቻ ካሳባ የሚመስል ነገር አለ።
ማለት ለመሞከር ራሱ የሚከብድ ነው። ቃላት ምናምን ራሱ ደግሞ የማይገናኝ ነገር ስሞክር ነው የበለጠ የሆነ እንትን ውስጥ ልገባ የምትችለው።
ምናልባት በደቡብ ክልል የሚገኝ አልባሳት ይሁን።
ካሳቫ ምን አይነት አልባሳት ነው?
ደመቅ ያለ color ኦች የበዙበት ምናምን ነገር እንደዛ ይመስለኛል።
የት አካባቢ ይዘወተራል? ከደቡብ ውስጥ የት አካባቢ?
ወላይታ።
ወላይታ። ኢትዮጵያ ውስጥ ካሳቫ የሚባል ነገር አለ። ምንድን ነው ካሳቫ?
ባህላዊ ጭፈራ።
ባህላዊ ጭፈራ። የት አካባቢ የሚዘወተር ይመስልሻል?
ወደ ደቡብ።
ደቡብ። አሳየኝ ብልሽ አሁን ታሳይኛለሽ ጭፈራውን?
ኧረ እኔ አልችልም።
ካዛቫ ማለት ልክ እንደ ትንንሽ ሙዝ አይነት ሆኖ ብዙ ጊዜ ደቡብ ክልል የሚበላ ወይም ብዙ አፍሪካውያን የሚበሉት ምግብ ነው።
ምን አይነት ምግብ ነው? እንደ ሙዝ ስትለኝ የተላጠ ነው እንደ ሙዝ?
No፣ ልክ እንደ ስጎ ነው የምትሰራው። እንደ ስጎ አድርገህ በሩዝ፣ በአብዛኛው አፍሪካውያን በሩዝ ነው የሚበሉት። ኢትዮጵያውያን ደቡብ ክልል ሊበሉት ይችላሉ።
አሃ፣ ደቡብ የት አካባቢ ነው?
ደቡብ በአጠቃላይ ወላይታ፣ አዎ፣ በአጠቃላይ ደቡብ ጉራጌን አይጨምርም።
ዝግጅታችን እንደቀጠለ ነው። በድጋሚ ላስታውሳችሁ የምፈልገው ነገር እዚህ ዝግጅት ላይ ለሚነሱ ጥያቄዎች ተጠያቂዎቹ ምላሾቹን የሚያውቋቸው ከሆነ መልካም፣ ማያውቋቸው ከሆነ ግን በእነሱ ምላሽ ዘና እያላችሁ ስለሚነሱት አጀንዳዎች እናንተ በየቤታችሁ ግንዛቤ እንዲኖራችሁ ብቻ ነው። በዚህ መልኩ ወደ ሲዳማ እናምራ። ከምግብ ሳንወጣ የሲዳማ ብሔረሰብ ተወዳጅ ምግብ ነው። እንደውም የክብር እንግዳ ሁሉ ሲመጣ የሚቀርብ ምግብ ነው። በቆጮ ነው የሚሰራው። ሲታይ ክትፎ ፍርፍር ይመስላል። በቆጮ እየተሰራ ያው የቅቤው ጉዳይ እንዳለ ሆኖ እንደሚታወቀው ሆኖ ማለት ነው። ቡርሳሜ ይባላል።
ጉርሳሜ ጉርሳሜ ጉርሳሜ።
ቡርሳሜ።
ሙርሳሜ ከባድ ነው። ሙርሳሜ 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 ነው ጉርሳሜ።
ቡ አዎ፣ ቡርሳሜ።
ቡርሳሜ። ሰሜን ሸዋ አካባቢ እንደዚህ አይነት ነገር የምሰማ ይመስለኛል። ትንሽ የመዘንጋት ሁኔታ ስላለ ነው።
ሰሜን ሸዋ አካባቢ ምን ይመስሉታል? አይምሮ ላይ የሚመጣ
ያው የሰላምታ ለዋወጥ መሰለኝ። ቡርሳሜ እንደ ሀገር ስም መሰለኝ።
ቡርሳሜ የሆነ ጊዜ ቴሌቪዥን ላይ ምናምን የሆነ የሰማው መሰለኝ፣ አላውቀውም። ግን ቡርሳሜ የሆነ የምግብ የባህላዊ ምግብ እንደሆነ ባህላዊ ምግብ I think መሰለኝ፣ ባህላዊ ምግብ ይሁን ልብስ ይሁን ብቻ እንደዛ ነገር።
የት አካባቢ የሚወክል እንደው ምግብም ከሆነ የት አካባቢ ነው?
እርግጠኛ ነኝ ቡርሳሜ ደቡብ ክልል ይሁን የደቡብ ክልል በእርግጠኝነት።
ስሙ አዲስ ይሁን በቃ ደቡብ ነው።
No፣ ይሄ ባህላዊ ነገር ስለሆነ ባህላዊ እዛ ክልል እንደሆነ።
እሺ፣ ደቡብ አሁን በጣም ብዙ ደቡብ ነው የት ብትባልስ?
ኧረ አላውቀውም።
ሽንሽቾ፣ ድራሜ።
ብዙ አሉ።
አይ ዘፈን አስብ አስብ።
እሺ የሆነ ቦታ ሰምቼዋለሁ በጆሮ።
እና ምኑ ላይ ወሰንክ? ምግብ ነው አልባሳት ነው?
ምን ነበር አልከኝ ስሙ?
አልባሳት ቢሆን
ቡርሳሜ ቡርሳሜ አይደል? ቡርሳሜ ምግብ የሚበላ ምግብ በቅቤ ምናምን ምናምን ተደርጎ ምናምን እንደዛ ይመስለኛል።
ቡርሳሜ ማለት በኦሮምኛ ተቀማ ቀማ እንደማለት ነው።
ቡርሳሜ ቃሉ ራሱ ምናልባት አማርኛ አይመስለኝም ወይ ሌላ ትርጉም ካለው በአማርኛ ሌላ ፍቺ እንትን ካለው በዛ ብጠይቀኝ ላውቀው የምችልበት እንትን ሊኖር ይችላል።
በአማርኛ ጠይቀኝ እያልከኝ ነው።
አዎ፣ ግን ቡርሳሜ ቃሉ ራሱ አማርኛ አይመስለኝም።
ሙርሳሜም በደቡብ ክልል የሚገኝ የጭፈራ አይነት ነገር ይመስለኛል።
ጭፈራ አይነት ነገር የትኛው ብሔረሰብ ነው ደቡብ ውስጥ የሚያዘወትረው?
ወደ ደቡብ ኦሞ አካባቢ የሚገኙ ብሔረሰቦች።
ምን አይነት ጭፈራ ነው አሁን? ከወገብ በላይ ነው እግር ላይ ነው የሚሰራው ጭፈራው? ምን አይነት?
አይ እንዲህ ወገብ ላይ እንደዚህ እንደዚህ የሚሉት ነገር።
እንደ እስክስታ ነገር ነው ወይንስ?
አይ እንዲህ እስክስታ አይመስለኝም። እንዲህ እንደሚሉት ነገር ማለት ነው።
ቡርሳሜ አልጋ ይመስለኛል።
አልጋ ከምን የሚሰራ አልጋ?
ከጠፍር ከእንጨት የሚሰራ ይመስለኛል።
ከጠፍር ከእንጨት አልጋ የት አካባቢ የሚገኝ አልጋ ነው?
ሀመር አካባቢ።
ሀመር። በጣም አሪፍ። እኔ ደግሞ የቆየ ምናምን ነገር የምትለኝ ከሆነ አሁን ሄደን እንፈልገው ሙዚየም ካለ ይሄ አልጋ ምናምን ልል ነበር። አሁንም ያለ አልጋ ሀመሮች።
አሁን የሚጠቀሙበት ነገር። አዎ አዎ።
የከተማ ስም።
የከተማ ስም።
ምናልባት።
ዝም ብዬ ሳስበው የሆነ የአንድ የሆነ የከተማ ነገር ምናምን።
የከተማ ስም የት አካባቢ የሚገኝ ከተማ?
ወደ ሰሜን አካባቢ።
ሰሜን አካባቢ የሚገኝ ከተማ ቡርሳሜ።
ቡርሳቤ ጋምቤላ አካባቢ የሆነ ልብስ ሲሆን
ቡርሳሜ።
ጦር መሳሪያ ይሁን የሆነ የሚነፋ ነገር ይሁን አላውቅም፣ ብቻ እንደዛ አይነት ነገር ነው። ጋምቤላ አካባቢ ነው ግን የሚጠራው ብዙ ጊዜ።
ጋምቤላ አኝዋክና ኑዌሮች አሉ አይደል? የቱ ጋር ነው የሚዘወተረው?
አኝዋክ አካባቢ።
አኝዋክ አካባቢ።
ቡርሳሜ ሲዳማ ውስጥ ነው። የሲዳማ ውስጥ ቡርሳሜ የሚባል ምግብ አላቸው።
ከምን ነው የሚሰራው?
ቡርሳሜ ምንድነው የሆነ ብቻ ሀዲያዎች አተካና የሚሉት አይነት ምግብ ሳይሆን አይቀርም ብዬ አስባለሁ። አተካና የሚሉት ምግብ አለ የሚሰሩት ከቆጮ በደንብ ተፍቆ ምናምን የሚሰራ ነገር ነው። ብቻ ግን ሲዳማ ቡርሳሜ የሚባለው ግን ወደ ሲዳማ አካባቢ ነው።
እርግጠኛ ነህ?
አዎ እዛ አካባቢ ነው።
ምን ያህል በመቶ እርግጠኛ ነህ?
ቡርሳሜ 100% ይመስለኛል። ወደዛ
100% ብሎ ይመስለኛል እንዴ?
100% ነው። በቃ እንደውም እርግጠኛ ነኝ።
እስኪ አሁን ደግሞ ወደ ሀረርና ድሬዳዋ ጎራ እንበል። ሁለት ጣፋጭ ምግቦችን እናገኛለን። ከማርና ከዱቄት የሚሰራውን ጥምዝምዙን ሙሸበክና እንደ ድፎ ዳቦ ደግሞ ተጋግሮ የሚቆረሰውን ሀላዋ እናገኛለን። ሁለቱም ጣፋጭ ናቸው ብንልም በጣፋጭነት ግን ሀላዋ ይበልጣል። እንደውም ሀላዋ ደረቅና እርጥብ ተብሎ ሁለት አይነት ሀላዋ አለ። አሁን እሱን እንተውና ሙሸበክና ሀላዋ ልዩነቱ ምንድን ነው ብዬ ልጠይቅ። ቀደም ሲል የሰጠሁትን ማብራሪያ እንደ ምላሽ የሚሰጠኝ ሰው ካለ አመስግነን እጅ ነስተን አድንቀን እናልፋለን።
ሙሸበክ ዞሮ ዞሮ በዱቄት የሚሰሩ ናቸው። አንደኛው ጣፋጭ በጣም ይበዛዋል። አንደኛው
የትኛው ነው ጣፋጭ በጣም የሚበዛው?
አላዋ።
ሀላዋ። ሙሸበክ ትንሽ ያዝ ያደርጋል።
ሙሸበክ ትንሽ ያዝ ያደርጋል።
ሙሸበክ ታውቃላችሁ? ይሄ ጣፋጩ አይደል? ሀላዋም ታውቃለህ? እዛው አካባቢ ጣፋጭ። ሙሸበክና ሀላዋ ልዩነቱ ምንድን ነው?
ልዩነቱ አንዱ ማር አለው፣ አንዱ ምንድን ነው? ቅቤ ነው።
አዎ አንዱ ማር ነው ያለው፣ አንዱ ማር አለው፣ አንዱ
የትኛው ነው ማር ያለው?
የሀረሩ ሀረር አካባቢ የሚሰራው ይሄ ሀረሪያ።
ሙሸበክ ሀላዋ።
አዎ
ሙሸበክ ወይንስ ሀላዋ?
ሙሸበክ።
ሙሸበክ ነው እዛ ያለው። አዎ
ሙሸበክ ማር አለው።
አዎ
አዎ
ሀላዋስ?
ሀላዋ ከቅቤ ነው የሚሰራው።
እሱ
ከቅቤ ነው የሚሰራው። በቅቤ
አዎ የሆነ ዘይት የበዛበት ነገር ነው። የማውቀው ከቅቤ።
ቅቤና በሶ ምናምን ተደባልቆ።
ሙሸበክ ታውቃለህ? ጣፋጭ የሚባለው ሀላዋም ታውቃለህ?
ሙሸበክ ጣፋጫው ነው። ሀልዋም ድሬዳዋ አካባቢ ምናምን
ቁርስ የሚበላው ነው። ሙሸበክና ሀላዋ ልዩነቱ ምንድን ነው?
አላውቅም። ሀላዋና ሙሸበክ ልዩነቱን አላውቅም።
ሙሸበክን አውቀዋለሁ፣ አላባን ግን አላውቀውም።
ሙሸበክና ሀላዋ። ሀላዋ
ሀላዋ አላውቀውም እሱን።
ሀላዋ ቅባት የበዛበት ነገር ነው።
እሺ፣
ቅባት የበዛበት ሙሸበክ ግን
የጾም ነው። እሺ፣
ሁለቱም ግን ቅባት አላቸው። ቅባት ነክ አላቸው። ግን ሙሸበኩ ደረቅ ያለ ነገር ነው ይመስለኛል።
ሙሸበክ ደረቅ፣ ሀላዋው ደግሞ
ይመስለኛል። አዎ ረጠብ ይላል በጣም።
ረጠብ ይላል።
አዎ።
ሙሸበክ ታውቃላችሁ መቼም።
ያ
አዎ ሙሸበቅ አውቀዋለሁ።
ሀላዋስ?
አለዋም እናውቃለን።
ሀላዋም ታውቃለህ። ሙሸበክና ሀላዋ ልዩነቱ ምንድን ነው?
ሙሸበክ አንደኛ እንትኑ ነው ማሩ የሚሰራበት እንደ የተያያዘ ነገር አለው ነው። ያ ደግሞ ቆይቶ ደረቅ ብሎ ልክ እንደ ኮረት ነገር ነው እና አልዋ የሚባለው እና የሁለቱ ልዩነት ያ ይመስለኛል እንጂ ሁለቱም ጣፋጭ ናቸው።
የትኛው?
ከማር ነው የሚሰሩት ሁለቱ። Difference ኣቸው ግን ያኛው ቅጥልጥል ያለና እንትን ነገር ነው
ቅጥልጥል ያለው የትኛው ነው?
ሙሸበኩ ነው።
ሙሸበኩ።
አዎ ልክ እንደ ኤሌክትሪክ ምድጃ በለው እና እንደዛ የተያያዘ ነው። ያኛው ግን እንትን ነው ጥጥር ያለና እንደ ዳቦ ነገር ነው። I think እንደው አልዋ ማለት ነው።
ሀላዋው።
መቼም ሀገራችን ውስጥ ያሉትን ምግቦች ሁሉ እንዘርዝር እንጥራ ካልን አይደለም ደቂቃዎች ወራት ላይ በቁን ይችላሉ። ካለን ሰዓት አንጻር የዛሬውን እዚህ ላይ ስንቋጭ ሀገራችን ገና ብዙ ያልተነኩ እሴቶች፣ ባህል፣ ታሪኮች ስላሏት በሌሎች አርዕስት መገናኘታችን አይቀርም። እስከዛው እንደተለመደው ለመገናኘት ተቃጥረን እንለያይ። ሰላም።